ስትጫወቱብን የነበራችሁት እንደ 180 የምክር ቤት አባላት?
እያነበበ አልነበረም ብዬ ነው የማስበው።
ለምሳሌ አቶ ስዩም መስፍን ራሱ የሚያነሱት አለ። ዋልታ ይሄ አሁን ቁጭ ያልንበትን ስቱዲዮ ጨምሮ ፋና ኤፍኤም በህወሓት እንደተጠለፉ ሁሉ የሚናገሩት ነገር አለ። ሚዲያን የሚያህል ነገር ደግሞ የጠለፈ አካል የበላይ አልነበረም ወይ?
ኢቲቪ ውስጥ አቶ ዘርአይና አቶ ብርሃነ በሚያደርጉት ነገር የትግራይ ህዝብም የህወሓትም image ተበላሽቷል።
ያ ምክር ቤት ኮርማ ያስፈልገው ነበር ወይና ወይስ ደግሞ አቶ ኃይለማርያም ደሳለኝ ኮርማ መሆን አቅቷቸዋል ለማለት ነው?
አንድ ኮርማ ሲኖር ትንሽ እንትን ይሆናል፣ ይረጋጋልና ሁሉም ግን ኮርማ ለመሆን ነው በረቱ የሚረበሸው እና አገሩም እንደዛ ሆኖ ተሰማ። ስለ ሀገር አይደለም እያወራን ያለ ነው፣ ስለ ህዝብ አይደለም እያወራን ያለ ነው፣ ስለ ግል ቂም ነው አመራሩ እያወራ የነበረው።
እርስዎ ራስዎት በዚህ በሴራ ፖለቲካ ወይም በቂም በቀል ፖለቲካ በሽታ ያልተፈወሱ መሆኑን በሚያመላክት አግባብ መመታት ያለበት ላይ አናት አናቱን እያሉ እርስዎም ይሄዳሉና የዚያ ሰለባ ሆነዋል።
ያሽከረክራሉ የሚባሉ ሰዎች አይተህ ከሆነ አሁን እነ አቶ ጌታቸው እና አቶ በረከት ምናምን የምታየው ደግሞ እየተናቆሩ ነው የምታያቸው ስብሰባ ላይ። አቶ ኃይለማርያምን እያዘዙ እንደፈለጉ የሚያሽከረክሩ ከሆነ ለምንድን ነው እሳቸውን እያጋለጡ ቁጭ የሚሉት እዛ?
አቶ ጌታቸው ሾፌሩ በትክክለኛው መንገድና ፍጥነት እየተጓዘ ነው ወይ ነው አሁን ጥያቄው የሚል ነገር እሳቸው ያቀርባሉ በአንድ መልኩ። አቶ ሽፈራው ሽጉጤ ደግሞ እስካሁን ያገኘነው ውጤት እኮ የመጣው ፍሬ
በ480 ሺህ ብር ከተማ ላይ ቤት እንደሚገዙ ያውቃሉ? ለዛውም መሀል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ ወይንም ከኢኖቬሽን ሚኒስቴር አጠገብ ላይ ቴምር ፕሮፐርቲ በ480 ሺህ ብር ቅድመ ክፍያ ይዞላችሁ ቀርቧል። ከባለ አንድ እስከ ባለ ሶስት መኝታ ቤቶች ሲኖሩት ባለ አንድ መኝታ 4.8 ሚሊዮን ብር ጠቅላላ ክፍያ በ480 ሺህ ብር ቅድመ ክፍያ፣ ባለ ሁለት 8.4 ሚሊዮን ብር በ840 ሺህ ብር ቅድመ ክፍያ፣ ባለ ሶስት 13.6 ሚሊዮን ብር በ1.3 ሚሊዮን ብር ቅድመ ክፍያ፣ ቀሪውን ደግሞ በግንባታ ሂደት በ18 ዙር ክፍያ ዘና ብለው በኢትዮጵያ ብር ያለምንም የዋጋ ጭማሪ ይከፍላሉ። እንዲሁም በ900 ሺህ ብር ቅድመ ክፍያ እዛው አድዋ 00 አጠገብ ላይ የሱቅ ባለቤት ይሁኑ። ጠቅላላ ክፍያቸው 3.6 ሚሊዮን ብር የሆኑ የንግድ ሱቆችን የግሎ ያደርጉ። ንግዶና መኖሪያዎትን እዛው ፒያሳ ላይ ያድርጉ። ለ site ጉብኝት እንዲሁም ለ office ቀጠሮ በምናስቀምጠው ስልክ ይደውሉልን። ሰናይ ቀን።
መግለጫ ያኔ የነበረውን ህዝቡ ራሱ ቋቅ እስኪለው ድረስ ነው። ተመሳሳይ ነገር ሁል ቀን ተመሳሳይ ነገር መስማትን የመሰለ ደግሞ አሰልቺና እንትን ነገር ስለሌለ እንዴት ነው ይህን የቻላችሁት? በራሱ ግራ ያጋባል።
ትክክል ነው። ከባድ ነው። እንደ ሰው ከባድ ነው። አሁን እንደምታውቀው አመራሩ ሂዶ ሂዶ ወደ ግሉ ነው የገባው። ስልጣን ስንል ስለ ግሉ ነው እያወራ ያለው። አሁን ስልጣን ህዝቡን ለማገልገል እንደ ፖለቲካ ፓርቲ፣ እንደ ፖለቲከኛ ስልጣን መፈለግ ነውር አይደለም። ግን ስልጣኑ እየተፈለገ ያለው ህዝቡን ለማገልገል፣ ህዝቡን እንደ አንድ አይተህ በዘርም በምንም ሳትለያይ ለማገልገል ሳይሆን ስልጣኑን ለመያዝ በግልህ ነው። በግል ሲባል ቅድም የጠቀስናቸው ናቸው። አንዳንዱ ሌብነት ውስጥ ገብቷል። ስለዚህ ትልቅ የ business area ሆኖለታል ማለት ነው። ስለዚህ ሊጨምር የሚፈልግ ሊኖር ይችላል። መጨመርም ብቻ ሳይሆን ያ ቀድሞ የወሰደውም ቢሆን ከስልጣኑ ገለል ካለ እንዳይጠየቅ ስልጣኑ እንደ protection፣ እንደ መከላከያ ወስዶት ሊሆን ይችላል። ቅድም ያነሳሁልህ ደግሞ ብዙም እዛም እዚህም ያላለ ሰው በሌብነቱ ላይ ግን አንድ ነገር ከተናገረ ድጋፍ ካልሰጠ ሌብነት አለ እንደዚህ አለ ብሎ እጁ መጽሐፉ ላይ ቅድም ያነሳው ለምሳሌ ብዙ ይወራል፣ ግን አንድም ሰው ሲጣበቅ አታየው። ከስር ያለው አመራር አባል ነው የሚባረረው፣ በህግ የሚጠየቀው፣ ምንም የሚደረገው። እዛ ላይ ተጠያቂዎች እናንን እንደዚህ አይነት ችግር ሁሉም ኃጢአት ጸረ ዲሞክራሲ አለ፣ ክራይ ሰብሳቢነት አለ፣ ሙስና አለ፣ ጠባብነት አለ፣ ትምክህት አለ፣ የማይባል ነገር የለም እንላለን። ግን ማን ነው ስትል ግን አይገኝም። ቅድም ያልኩ ነው። አሁን እነዚህ ብዙም እዛ ቀለል ያለ ችግር ያለባቸው ሰዎች አንድ ሰው እጃቸው ከሰነዘሩ የሚለቃቸው ሰው የለም። እዛ ስብሰባ ላይ ደስ ብሎት ጥሩ ነው ምናምን ያለ እንደዛ አይነት ታያለህ። በሩ ከወጣህ በኋላ ግን የሚለቅህ የለም። ድምፅ በሌለው መሳሪያ ነው የምታቸው እና ይሄ የሚያውቅ ሰው ዝም ይላል። እና ይሄ ነገር እያየህ ቅድም ያነሳው ለጤናህም እርካታም የለም፣ ጭንቅ ነው ሁሉ ጊዜ። ከዛ በላይ ደግሞ ቅድም ያነሳሁልህ ህዝቡ ላይ መሰራት ያለባቸውም አንሰራ። ምክንያቱ ምን እየተባልክ እንደሆነ፣ ማን ምን እያለ እንደሆነ ጭቅጭቅ ላይ ነው። 5 ዓመቱ በየጊዜው እየባሰበት እየበሳበት መናናቅ አለ፣ ቂም አለ፣ ቁርሾ አለ፣ ምን አለ፣ እየበዛ ሄደ እና ሚኒስቴር መስሪያ ቤትም ቢሮዎችም ምንም ሂደህ ለህዝቡ ከምታገለግል አእምሮህ እዛ ላይ ነው busy ሆነው፣ ጭንቅ ላይ ነው ያለው። የህዝቡ ብሶት ደግሞ እየተባባሰ ነው የሚሄደው እና የውጭም የውስጥም ስርዓቱ ለመጣል የሚፈልግ ደግሞ እየተጠቀመ እና ሶስቱም እየተመጋገቡ ነው የሚሄዱት።
መጽሐፍ ውስጥ ያሉ ወሳኝ የሆኑ ማሳያ ሊሆኑ የሚችሉ ነጥቦችን ነጥብ በነጥብ እናነሳለን። ግን ከዚህ አስቀድሞ አንድ በጣም መነሳት ያለበት ነገር አለ። ህወሓት አሁን አብቅቶለታል ወይ ወይስ የመዳን ተስፋ አለው? በተለይ መጽሐፍን ስመለከተው ግቡ ምንድን ነው? የመጽሐፍ ምክንያት ለአዲስ ፓርቲ መፈጠር campaign እያደረግክ ነው ወይስ ምንድን ነው የሚለው ነገር በጣም መታወቅ አለበት።
ትክክል ነው። እኔ ያሰብኩት የመጽሐፉ ዓላማ ሁለት ናቸው። አንደኛው ህወሓትም ሆነ ኢህአዴግ በእኔ እምነት ሌላም አማራጭ ስለሌለን እንደ ሀገር ማለት ነው። ተኪ ፓርቲም በደንብ እንትን ባላረግንበት ጊዜ የፓርቲ ቻነል ነው እንደ ተቋም ሆኖ የቆየው። ተቋሞች አልገነባንም። የትም ቦታ ለመሻገርም ከታሰበ የኢህአዴግ አመራር ችግር ሁሉም መፍታትም ባይቻል ግን እንደ ሀገር እንደ ህዝብ ለመቀጠል አስፈላጊ ነው ብዬ አምናለሁ። እና የመጀመሪያው ዓላማ ምንድን ነው? ኢህአዴግም ሆነ ህወሓት ለመሻሻል ዜሮ ናቸው ብዬ አላስብም። አሁን ለመዳን ዜሮ ናቸው ብዬ አላስብም።
5 ዓመት ያልዳነ ቁስል እንዴት አድርጎ
ወደዛ ልመጣልህ ነው። አላማው ልንገርህና እና ስለዚህ መልሰው ቢያዩት አሁን ከፍተኛ አመራሩ ኢህአዴግ ምክር ቤት አይተው ከሆነ ብዙ አዲስ ይገባል፣ ብዙ ምክር ቤት ውስጥ ማለት ነው። ስለዚህ አባሉም አለ። ኢህአዴግም ህወሓትም ብዬ የማስበው ቁልፍ አመራሮቹ ቁልፍ ቢሆኑም ግን አላማው ነው፣ ሀሳቡ ነው። በዛ ዙሪያ ያለው አባልና ህዝቡም ተሻሽሎ የተሻለ ጉዞ እንዲሄድ የሚያስብ ህዝቡ ነው እና ይሄንን በትንሹም ቢሆን ቢያዩት ለማሻሻል የሚደረግ ችግሮች ለመቅረፍ የሚደረግ ትግል በተሻለ ሁኔታ ይቀጥላል ከሚል መነሻ ነው አንዱ ዓላማ፣ የኔ ዓላማ ማለት ነው እንጂ ለማጋለጥም እዛ ያሉ ሰዎችም ለማንሳትም ፍላጎት አልነበረብኝም። ግን ኮንክሪት ካላረከው ደግሞ ዝም ብለህ ሀሳብ ብቻ ብታስቀምጥ የራስህ opinion ነው የሚሆነው። እንዳለ ይቅረብና ሰው ቢያየው ለማሻሻልም ጥረት ያደርግ ይሆናል ብዬ ከማሰብ ነው። ሁለተኛው ቅድም ያነሳው ነው። አሁን እኔ የማስበው በኢህአዴግም ሆነ በሌሎቹ አብዛኛው ችግርም ምንም እየተፈጠረ ያለው የ1960ዎች ፖለቲከኞች ናቸው። በትውልድ ካየህ አንድ ትውልድ 20 ዓመት ነው serve የሚያደርገው የሚለው አጠቃላይ ስምምነት አለ። ትጥቅ ትግሉ አካባቢ ከተጠቃለለ በኋላ እነዚህ ሰዎች ሌላ አመራር ማምጣት ነበረባቸው፣ ሌላው ትውልድ። እንዲያውም አሁን ሶስተኛ ትውልድ መምጣት ነበረበት እና በንጹህ አእምሮ የሚደራጅ ወጣት ፖለቲከኛ በሀገር ደረጃም የበለጠ እሱ ስለሚኖርበት የሀገር ማለት ነው የሚደራጅም ሊኖር ይችላል። ስለዚህ ኢህአዴግ ካለፈው ሂደት በጎ ነገሮች አሉ፣ ወደ ውድቀት የዳረጉት ነገሮች አሉ። ወጣቱ ይማር ይሆን ወይ ብዬ እንደ ትምህርት እንደ lesson ለመውሰድም በማሰብ ነው አላማው እንትን ያደረኩት እንጂ እኔ ፖለቲከኛ ሆኜ campaign ለማድረግ
አሁን መጽሐፍ ውስጥ የተጠቀሱ ነገሮችን እያነሳን መወያየት እንችላለን። ጠባቂ አጣ በረት የሚል ነገር አለ። በተለይ የአቶ መለስ ዜናውን ፎቶ ራሱ ወንበር ላይ ቁጭ አድርጋችሁ የተሰበሰባችሁት አንድ ጉባኤም ነበር እና አሁንም ቀደም ሲልም ሲጠቅሱልኝ እንደነበረው ብዙ ጊዜ የህወሓት ሰዎች ኢትዮጵያ ሌላ አማራጭ ፓርቲ የሌላት ማስመሰልና ሀገሪቷን ከአንድ ድርጅትና ከአንድ ግለሰብ ጋር የማጣበቅ አዝማሚያ ይታይባቸዋል። ለምንድን ነው የሌለው ሌላ አማራጭ? አሁንም እንዲድን ተስፋ ሲያደርጉ እውነት ህወሓት ኢህአዴግን ጨምሮ ሞተው ቢቀበሩ የኢትዮጵያን ትንሣኤ ማብሰር የሚችል ኃይል በዚች ሀገር የለም? በሱ መንገድ ነው እስከ ዛሬ የምትገልጹት።
ትክክል ነህ። ቢሆን መባል አልነበረበትም። ትክክል ነህ። በአንድ ፓርቲ የሚቆም ሀገር የለም፣ የሚቆም ህዝብም የለም። ህዝብና ሀገር ቋሚ ናቸው፣ ነበሩ፣ አሉ፣ ይኖራሉ። ፓርቲዎች፣ ፖለቲከኞች ነበሩ፣ አሉ፣ ያልፋሉ። ስለዚህ ያነሳው logically ትክክል ነው። ቅድም ያነሳው by the way ህወሓት ብቻ ሳይሆን እንደ ኢህአዴግ ነው። እንደ ኢህአዴግ ሁሉም ብሔራዊ ድርጅቶች አጋሮችም ጭምር በአሁኑ ወቅት የኢህአዴግ አንዳንድ አክቲቪስቶች የምታውቃቸው ጊዜው ነው፣ እኔ ያለው ወቅት ነው እያየሁ ያለሁት። ያለው ወቅት ቅድም ያነሳሁልህ ለምሳሌ ከ130 ምናምን በሚዲያ የምሰማው ፖለቲካ ፓርቲዎች አሉ። እነዚህ ተስፋ ያላቸውም ብዬ አይደለም፣ ግን ወደ አንድ መጥተው እንደ ሀገር ከአንዱ ብሔር ከአንዱ እንትን ወጥተው ሁሉም ኢትዮጵያዊ ተስፋ የሚያደርግለት ፓርቲ በእኔ እምነት እስካሁን አላየሁም ገና ማለት ነው። ይሄ ያለመምጣቱ ራሱ ኢህአዴግም ሊወቀስ የሚገባው ነው። Loyal ፖለቲካ ፓርቲ የምንለው አንዱ እየተተካካ የሚሄድ ፓርቲ ማምጣት አለመቻላችን እንደ ድክመት የሚወሰድ ነውና እሱን የለም ብዬ ስለማስብ ነው አሁን ማለት ነው። አሁን በዚህ ነገር ሊኖር ይችላል። ሁለተኛው ቅድም ያነሳሁልህ institution አልገነባንም። የፌዴራል institution የምንላቸውም አሉ፣ የዴሞክራሲ institution የምንላቸውም አሉ። በበቂ ሁኔታ አልተገነቡም። በበቂ ሁኔታ ብቻ ሳይሆን almost እንደ ሀገር ይዘው ለመቀጠል አስቸጋሪ ነው። ምንድነው ይዞት የቆየው የምታውቀው ፓርቲው ነው። ፖሊት ቢሮ ይወሰናል፣ ማዕከላዊ ኮሚቴ፣ ኢህአዴግ ምክር ቤት ጉባኤ ይወሰንና ከዛ እስከ ቤተ ክርስቲያኑም እስከ መስጊዱም እስከ ቀበሌውም እስከ መንደሩም እስከ ሚዲያውም እስከ መስሪያ ቤቱም ይሄዳል፣ እስከ ህዋሱ ምንም ይሄዳል። እዛ ስምምነት ስላለ እስከ ታች ይወርዳል። ስለዚህ ምንድን ነው የሚሆነው? ይሄ ቻነል ነው ይዞት የቆየው ፌዴራል setup ኡ የመንግስት ተቋሞቹ በሌላ መልክ አዳክመውታል። ተቋሞቹ የመገንባት አቅማችን አዳክመውታል። ግን ይህንን ነው ይዞት የመጣው። አሁን ፓርቲ channel ኡ leader ኡ እንደምታየው እዛም እዛም ሆኖ ሲወራወር ቻነሉ እየፈረሰ ነው። Then ያለ አሁን በእኔ እምነት ትልቁ ህዝቡ አለ። ቅድም ያልከው ህዝቡ በሃይማኖትም አብሮ በመኖር develop ያደረገው asset ም ስላለ እሱ ነው ይዞ ነው ያለው እንጂ በአመራሩ በየሄደበት እያበደ ቢሄድ ኖሮ ሌላው በተቋም ደረጃ መከላከያ ነው አሁን ይዞት እየሄደ ያለው። መከላከያ ሰዎች ናቸው እና በሂደት እንደዚህ ከቀጠለ influence ሊሆን ይችላል። እና የእኔ ምንድን ነው ወደ ሌላ ፖለቲካ ፓርቲም ይሄ stability ውም power ይዞ ያለው ኢህአዴግ አመራሩ ይሄ አመራር መስዋዕት ከፍሎ ለራሱ ማለት ነው፣ መታሰርም ሊሆን ይችላል፣ ከአመራርነት መወገድም ሊሆን ይችላል። ግን ይሄ ሀገር ይሄ ህዝብ አስቀጥሎ የሚሄድበት እድል መፈጠር አለበት። አሁን ያለው አማራጭ እሱ ነው ብዬ
ተስፋ አሉት?
ዜሮ አይደለም።
እንዴት? እስቲ ማሳያ ላንሳኔ። ለምሳሌ እንግዲህ በዚያ ሁሉ አሰልቺ ክርክር ውስጥ ብዙዎች አያዳምጡም። በመጽሐፉ ትርክት ላይ በአብዛኛው ቦታ ላይ በዚህ በተለይ በአማራና በትግራይ ክልል መካከል የድንበር ጉዳይን የተመለከተ የግጨው ጉዳይ በጣም ሲነሳ ነበረ። ዛሬም የሁለቱም ክልል ህዝቦች በእንደዚህ አይነት ጉዳይ ላይ ከመከራ አልወጡም። ዛሬም ከለውጡም በኋላ አንድ ማሳያ እሱ ዛሬም አልወጡም። በሱ ጉዳይ እንታኮስ በሚል ደረጃም በመግለጫ ጫጫታዎች እያየን ነው። አንድ እንግዲህ ከዜሮ ላሉኝ ነገር ማሳያ መጥቀሴ ነው። ሁለተኛ መጽሐፎት ላይ በብዙ መልኩ ለዚህ ለኢህአዴግ መበስበስ፣ መናጨት፣ መናከስ ለብዙ ጉዳዮች ከ state captured ጋር ውጡ፣
በ480 ሺህ ብር ከተማ ላይ ቤት እንደሚገዙ ያውቃሉ? ለዛውም መሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ ወይንም ከኢኖቬሽን ሚኒስቴር አጠገብ ላይ ቴምር ፕሮፐርቲ በ480 ሺህ ብር ቅድመ ክፍያ ይዞላችሁ ቀርቧል። ከባለ አንድ እስከ ባለ ሶስት መኝታ ቤቶች ሲኖሩት ባለ አንድ መኝታ 4.8 ሚሊዮን ብር ጠቅላላ ክፍያ በ480 ሺህ ብር ቅድመ ክፍያ፣ ባለ ሁለት 8.4 ሚሊዮን ብር በ840 ሺህ ብር ቅድመ ክፍያ፣ ባለ ሶስት 13.6 ሚሊዮን ብር በ1.3 ሚሊዮን ብር ቅድመ ክፍያ፣ ቀሪውን ደግሞ በግንባታ ሂደት በ18 ዙር ክፍያ ዘና ብለው በኢትዮጵያ ብር ያለምንም የዋጋ ጭማሪ ይከፍላሉ። እንዲሁም በ900 ሺህ ብር ቅድመ ክፍያ እዛው አድዋ 00 አጠገብ ላይ የሱቅ ባለቤት ይሁኑ። ጠቅላላ ክፍያቸው 3.6 ሚሊዮን ብር የሆኑ የንግድ ሱቆችን የግሎ ያደርጉ። ንግዶና መኖሪያዎትን እዛው ፒያሳ ላይ ያድርጉ። ለ site ጉብኝት እንዲሁም ለ office ቀጠሮ በምናስቀምጠው ስልክ ይደውሉልን። ሰናይ ቀን።
ከዚህ ጉዳይ ውጡበት በሚል በተለይ ይሄ አደጋ እየመጣ እንደሆነ ሌብነትን በማውገዝና በተግባር ጭምር በመፋለም የሚታወቁት አቶ ታደሰ ካሳ፣ አቶ በረከት ስምኦን፣ እንደ መጽሐፉ ነው እንግዲህ አቶ በረከት ስምኦንና አቶ ጌታቸው አሰፋ ናቸው መጽሐፎት ላይ። ከዚያ ከለውጡ በኋላ ግን እነዚህ በእርሶ መጽሐፍ ላይ ታጋይ ሆነው የተሳሉት አካላት ከፊሎቹ ታስረዋል፣ አንደኛው ደግሞ የእስር ማዘዣ ወጥቶባቸዋል። ስለዚህ አሳሪውም ይኸው በኢህአዴግ የሚመራው መንግስት ከሆነ፣ የእስር ማዘዣ አውጪውም ይኸው በኢህአዴግ የሚመራው መንግስት ከሆነ፣ እነዚህ ሰዎች ወይም ደግሞ እርስዎ ሲጠቅሷቸው የነበረው አካላት የመዳን ተስፋቸው ሳይሆን ደጋግመው የመሞት ተስፋቸው ነው የሚበለጽገው ብሎ ነው እንጂ መውሰድ የሚቻለው። በመጽሐፎ ከመጽሐፎት ጋር ማሳያው ወይም ደግሞ ማመሳከሪያው ማገናዘቢያው መጽሐፎትን ካደረግን ከዚህ አኳያ እንዴት ዜሮ አይደለም ማለት ይቻላል?
ትክክል ነህ። አከራካሪ ነው፣ አከራካሪ ነው። ሁለት ነገር ማሳያዎች ያነሳቸው በጣም ቁልፍ ናቸው። የመጀመሪያው አሁን አይተህ ከሆነ የግጨው የተፈታው 20 ዓመት አካባቢ አመራሩ ይዞት ሲያንከባልለው ነበር። አሁን አንዳንዱ መጽሐፉ ላይ ሲያየው ዝም ብሎ ብአዴንና ህወሓት ሽማግሌዎች አቋቁመው ምናምን የሄዱበት ይመስላል ህዝቡ ሲሰበሰብ፣ ግን አይደለም። ሲጨንቀው የአማራና የትግራይ ህዝብ፣ ሰሜን ጎንደርና ምዕራብ ትግራይ ያሉት እነሱ ናቸው የጀመሩት። አይተዋል። መጀመሪያ ጎንደር ተሰበሰቡ በጥቂቱ፣ ከዛ ሁመራ ተሰበሰቡ። ሲጨንቃቸው አቶ ገዱን አነጋገሩ፣ አቶ አባይን አነጋገሩ እና በመቀሌ የተካሄደው ስብሰባ አዛዡ ህዝብ የሚለው እና የጎንደር ውሎ የሚለው የሚገርምህ ነው። እኔ ተሳታፊም ስለነበርኩ፣ አንድ ቦታ አቅራቢ ስለነበርኩኝ እምባ እያወጣህ እያለቀስክ ነው የምትሰማው። እና አመራሩ ተሰብሳቢ ነው የሆነው፣ ሽማግሌዎች ናቸው ሰብሳቢዎች። እና የተፈታበት መንገድ ስላየኸው ብዬ ነው። ህዝቡ ነው። ህዝቡ ምንድን ነው ያለው? ቅራቅር ስምምነቱ ሲፈርሙ ሂደው ሁለቱም አስታርቀናል ህዝቡ ብለው ነው አቶ አባይም አቶ ገዱ መግለጫ የሚሰጡት ለህዝቡ። ህዝቡ ሁለቱም ህዝብ የአማራም የትግራይም ቁጭ ብለው ግን ምንድነው ያሏቸው መጨረሻ? እኛ እኮ አልተጣላንም፣ የተጣላችሁ እናንተ ሁለታችሁ ናችሁ እና እንኳን ታረቃችሁ። እኛማ ቅድም ያልከው የመታኮስ ምናምን ምልሻ ምናምን ስታዘጋጁ በሁለቱም በሞባይል ተደዋውለናል። ካዋጉን ወደ ህዝቡ ልመጣልህ ነውና ተዋጉ ካሉን ወደ ሰማይ እንተኩሰው። ምክንያቱ የእነሱ ልጆች የእነሱ ቤተሰብ እዚህ ደም አይገባም። እኛ ነው እያባሉን ያሉትና ችግሩ ለእኛ ነው። ስለዚህ እኛ እንጣላ። አሁን እዛም እዛም የተደረገ የሚባለው ከዚህ የባሰ ብዙ ችግር ይፈጠር ነበር። ህዝቡ ነው የያዘው። ህዝቡ ያውቃል። አሁን ስንት በአመራሩ የሆነ ያልሆነ መግለጫ ምናምን ሲሰጥ እንደ ድራማ ነው እየተመለከተ ያለው ህዝቡ። ጠፍቶት አይደለም። እንደዚህ ጥቂት ወጣቶች እንደዚህ በስህተት የሚገቡ ምናምን አይደለም። ህዝቡ አርሶ አደሩ ነው የምታየው፣ የከተማ ድሃው ነው የምታየው። እና የእኔ ተስፋ ምንድን ነው? የግጨው ቅድም ያልከው በህዝቡ ኃይል ነው። ህዝቡ ለሁለታችሁም እንታገላለን፣ ለሁለታችሁም እንጠይቃለን፣ ፍቱልን ይሄ ነገር አታስቸግሩ ብሎ እንትን አደረገ። በአንድ ወር ተኩል ነው የፈቱት። አሁን አቶ ገዱም አቶ አባይም አቶ በድሉ የአማራ ክልል ፕላን ኮሚሽን የነበሩና ለእኔ ትእዛዝ ሲሰጡን ጥድፊያ ነው። ህዝቡ እንደዚህ ብሎናል፣ ጎንደር ላይ ኮንፈረንስም ይጠብቀናል፣ ቶሎ በሉ ነው። ተጣድፈን ነው የሰራ ነውና ፈቱት። የልማት
እኮ ህዝቡ ነው የፈታው።
አሁን
አሁን ከኢህአዴግ መሞትና መዳን አኳያ
እሱ ልልህ ነው። አሁን ችግሮች እየተፈጠሩ ያሉት ህዝቡ ነው የሚያባሉት። ስለዚህ የእኔ ተስፋ ምንድን ነው? ህዝቡ ሂዶ ሂዶ አገር እስኪጠፋ እርስ በርሱ እስኪባላ ዝም ብሎ አይጠብቅም ብዬ አስባለሁ። ሂዶ ሂዶ ጫና እያደረገ ነው። አሁንም የበለጠ ጫና የሚያደርግበት እድል ይኖር ይሆን ወይ ብዬ አስባለሁ። ለአመራሩ ማለት ነው። ህዝቡ ስትል ብዙ አባል አለ።
ህዝቡን እንተውና አቶ ብርሃኑ ህዝቡን እንተው፣ ህዝቡን እንተው በቃ ህዝቡ በራሱ ጊዜ ያኛውን ጉዳይ እስከ ዛሬ አስታሞ አቆየ። አሁን በዋናነት ህዝቡን ትተን ነው እኮ የምለው።
እድሉ ካገኘ አሁንም እንትን
ህዝቡን ትተን ህወሓትን እንደ ህወሓት፣ ብአዴን ማን ነው አዴፓ እንደ አዴፓም ሆነ ኢህአዴግ እንደ ኢህአዴግ ከህዝብ ውጪ በራሱ መንገድ በራሱ ህግና ስርዓተ ደንብ መሰረት የመዳን ተስፋው ከዜሮ በታች አይደለም ወይ ነው የኔ ጥያቄ። ህዝብ አሁን አያገባውም ብለን እንውሰድ። ህዝብ አዳነው ማለት ህወሓት በራሱ ጊዜ ዳነ ማለት አይደለም። ህዝቡ ኢህአዴግን አዳነው ማለት ኢህአዴግ በራሱ ደንብና ፕሮግራም መሰረት ዳነ ማለት ስለማይሆን በራሳቸው መንገድ የመዳን ተስፋ አላቸው ወይ ነው የኔ ጥያቄ።
አሁን ያነሳው ቅድምም ካነሳው ጥያቄ ጋር
ከእነ አቶ ታደሰም ጋር አያይዘው እሱን ይንገሩኛው፣ ህዝቡን ትተውት።
እሺ፣ ያው ዝም ብለህ እንድትይዝልኝ የምፈልገው አመራሩ ህዝቡን ስለሚመራ የህዝቡ ጫና ወሳኝ ነው። አሁን ግርግሩ አመፁ አይደለም ወደዚህ የወሰደው፣ የህዝብ ጫና ያው ቅድም እንዳልነው እንደዛ ነው ስለማስብ ነው። ነጥለህ ብቻውን ምንም ዋጋ ያለው
ህዝቡማ ህዝቡ እኮ አማራጭ ሲያገኝ ይተዋቸዋል፣ ችግር የለውም።
ያ ነው ምልህ።
ስለዚህ አማራጭ ሲያገኝ ስለሚተዋቸው እኛ አሁን ኢህአዴግ እንደ ኢህአዴግ
ከተሻሻሉም ጫና ከመሞት እንትን ከመሆንም እድሉ ይኖራል የሚል አከራካሪ ነው። እንዳልከው ብዙ አመት ሳይሻሻሉ አሁን ደርሰው እንዴት ይሆናል የሚለው ዜሮ ነው ያላልኩ፣ በ percent ደረጃ በጣም ትንሽ ሊሆን ይችላል። በጣም ትንሽ ሊሆን ይችላል።
እስኪ ከእነ አቶ ታደሰ አያይዘው በእርስዎ መጽሐፍ ትረካ ውስጥ እነዚህ ሰዎች ታጋይ ናቸው፣ ታጋይ ናቸው።
ልመጣልህ ነው። አሁን 2005 የመጀመሪያው chapter አይተው ከሆነ አይተኸዋል። በደንብ ስላየህ ነው ያነሳው። State capture የሚለው 2005 ላይ ነሐሴ ላይ ነው የሚነሳው። አቶ በረከት ምንድን ነው ብሎ የሚከራከሩት እያንዳንዱ ተቋም በሌቦች አመራሩ ማለት ነው ተይዘዋል። አሁን ሌሎች ሀገሮች በአንዴ ሁሉም ተቋሞች የተያዙበት ሁኔታ ነበር። በኢትዮጵያ ግን እያንዳንዱ ተቋም ነው ተይዞ ያለውና dead end እየሆን ነው። ስለዚህ ሌባው ውስጥ ነው ያለው። ፊት ለፊት እዚህ ካላጠራ ነው ሂደን ሂደን ሌብነቱ ለመከላከል ሲል ጸረ ዲሞክራሲ ይሆናል። ሌብነቱ ለመከላከል ሲል በስስ ብሎት የህዝቡ በብሔር እያነሳሳ የሀገር ውድቀት ውስጥ ይከታል እና crisis ኡ manage የማናደርግበት ሁኔታ ይፈጠራል እያለ ነው የሚከራከረው። አቶ ታደሰም አቶ ህላዌም አቶ ጌታቸውም ይሄ ነው የሚከራከሩት። አሁን እንደምታውቀው በእያንዳንዱ አማራ ክልል ወይ በያሉበት መስሪያ ቤት ምን እየሰሩ የሚለው እኔ የለሁበትም። ዋናው ግን መድረኩ ላይ ነው እያየሁ ያለሁት። ማንም ወዳጅ
ከባህሪው ተነስተው፣ ከኢህአዴግ ባህሪ ተነስተው።
ማንም ወዳጅም ማንም ጠላትም እዚህ ማየት አልፈልግም። እና እነዚህ በዛ ወቅት የመዳን እድል ነበረን ብዬ አስባለሁ። ምን መሰለህ፣ የተወሰነ ሰው ሊባረር ይችላል፣ ሊታሰር ይችላል። ግን መነካካት አልተቻለም። አሁን ይሄ ቀጥለዋል። ሂዶ ሂዶ እስከ 2009 እነ ዶክተር አብይ ከመመረጣቸው በፊት የነበረው መድረክ ያን ብቻ ሳይሆን ጥልቅ ተሃድሶ ተብሎ 2005ም እነዚህ ቃላቶች ተዘምረዋል፣ ይደጋገማሉ። ግን በየብሔራዊ ድርጅቱም ምናልባት ዘርዘር ብሎ ማየት የሚቻል ይሆናል። ሌቦቹ ምንም አልተያዙም። ወደ ከስልጣን እንትን የሆኑም አሉ።
እንዲያውም በእኔ እይታ እዛ ላይ ክርክር የነበሩ ሰዎች ተመልሰው ታስረዋል ምናምን ሆነዋል። በየመስሪያ ቤታቸው በሰሩበት እኔ የማላቀው ስህተት ሊኖራቸው ይችላል። ስለሱ አይደለም የኔ ክርክር። መድረኳ ላይ ያየኋት ነገር ግን በተገላብጦች ነው አንዳንዱ የምታየው ማለት ነው።
እዛው
እና ይሄንን ችግር እያለ እንዴት ነው የሚሻ?